ማገዶ በመሸጥ የድህነት ኑሮ ይገፉ እንደነበረ ይናገራሉ። የባሌ ዞን ጎባ ወረዳ የአሎሼ ጢሎ ቀበሌ ነዋሪ ናቸው። በአካባቢያቸው ነዋሪዎች ዘንድ በታታሪነታቸው የሚነሱ ለበርካቶች ተምሳሌት የሆኑ ሴት ናቸው። ወይዘሮ ብርቅነሽ ተካ ይባላሉ። ወይዘሮ ብርቅነሽ የቀድሞ ሕይወታቸውን እንዲህ ያስታውሱታል።
ያው እኔ እዚህ ያሎሼ እንግዲህ በልጅነቴ ነው የገባሁት። ቢያንስ ወደ 98 አካባቢ ምንም የለኝም እና ሰአዳ የምትባል መዱበርቲ ነበረች። በጣም ታደራጀን ነበርና ስለ ጓሮ ታስተምረናለች። ከዛ በኋላ ግብርናዎች እንዳለ በቃ እየመጡ ያስተምሩናል። ጓሮ ስሩ፣ ቀለብ ከቤት አርጉ፣ አትክልት ከቤት ብሉ፣ ልጆቻችሁ ጭንቅላታቸው ክፍት ነው የሚሆነው የተመጣጠነ ምግብ በሚል በቃ ሁልጊዜ የግብርና ቢሮ ሁልጊዜ ይከታተለናል ማለት ነው። ከዛ ስርስል በቃ ዝም ብዬ እንዲሁ ስቺ ግቢ ትንሽ ነች፣ አንዳንድ ነገር ስተክል አንዳንድ ነገር ስተክል እኔ እየጣመ ይመጣና በቃ የማልተክለው ነገር የለም። በጣም በህይወቴ በጣም ተቀይሬ ያለው። እኔ በፊት ወይራ ነው የምፈልጠው። ድህነት መጥፋት የምታስተምር ሴት ተብዬ ማዳሊያ አለኝ። አሁን ላሳያችሁ እችላለሁ። በጣም በቃ ምንም የለኝም ነበር ማለት ነው። አሁን ግን እግዚአብሔር የተመሰገነ ልጄን ራሱ ያው መንግስት ወስዷት በውጤት ማለት ነው እያስተማርኩ ነው ዘና አድርጌ ማለት ነው።
ወይዘሮ ብርቅነሽ በአሁኑ ጊዜ በሌማት ትሩፋት ድጋፍ ከጨው ውጪ በጓሯቸው የሌለ ነገር እንደሌለ ይናገራሉ።
አሁን እዚህ ግቢ ውስጥ ብንቆጥር በጣም ብዙ ነገር አለ። በእውነት ካልረሳውኝ ሁሉ ልተነትን እንችላለሁ። እርድ ሳይቀር አለ፣ ሸንኮራ ሳይቀር አለ፣ ቆላ የሚበቅለው ማለት ነው። ውሸት ነው ቆላ ምናምን የሚባል ነገር፣ መስራት ብቻ ነው። ጫት ሁሉ አለ ለሙከራ ይኸውና ከቆላ የሚበቀለው ለሙከራ ተክዬ ማለት ነው። እና ወደ ሌላው ስመለስ አሁን ምግብ ማለት ነው ጎመን ወደ አራት አይነት አምስት አይነት አለ። ከቤት ነው የምጠቀመው። ልጆቼም ከውጭ አይበሉም ማለት ነው። ትኩሱን ቆጥረን ጥብስ ጥብስ አድርገን እንበላለን ማለት ነው።
ሌላኛው በባሌ ዞን የጎባ ወረዳ አርሶ አደር አበራ ኩራ ከመደበኛው የእርሻ ስራ ባሻገር በንብ ማነብ ስራ ተሰማርተው ሕይወታቸውን እየመሩ መሆኑን ያነሳሉ። አርሶ አደር አበራ የንብ ማነብና የማር ምርት ስራ ላይ እንዴት ተሰማሩ?
ያው እርሻ ነው ማርስ፣ ገበሬ ነኝ። ያው አርሳለሁ። ያው ፊትም ትንሽ ትንሽ ሞክራለሁ። በዛ ላይ አሁን በግብርና አማካኝነት በቃ አንተ እንዲህ ብታረግ ይህንን ንብ ብትወስድ ትሰራበታለህ አሉኝ። እሺ አልኳቸው። ያው መስራት ጀመርኩ። ያው ዘመናዊ ያው አንድ 30 ቀፎ አለኝ። የባህል ደግሞ የድሮ አንድ 48 አለኝ። በቃ አንድ ጋር አንድ 85 እና 87 እስከ 87 አለኝ።
በመንግስት ኮሚኒኬሽን አገልግሎት አስተባባሪነት ከተለያዩ የመገናኛ ብዙኃን የተውጣጡ ባለሙያዎች በባሌ ዞን ጎባ ወረዳ የሌማት ትሩፋት ስራዎችን ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሌማት ትሩፋት የምግብ ዋስትናን በማረጋገጥ በቤተሰብ ብሎም በሀገር ደረጃ በምግብ ራሳችንን ለመቻል የምናደርገውን ጥረት የሚያፋጥን ነው ማለታቸው ይታወሳል። የወተት፣ የዶሮ፣ የእንቁላል፣ የማር፣ የአሳና የስጋ ምርቶችን ለማሻሻል ሀገራዊ የመንግስት ፕሮግራም ሆኖ ከጥቅምት 2015 ጀምሮ እየተገበረ የሚገኘው የሌማት ትሩፋት በብዙ መልኩ ውጤት እያስገኘ ነው ተብሏል።
ከኋላ እንደምትመለከቱት በዘመናዊ የንብ ቀፎ ውስጥ ንብ እየተመረተ ነው የሚገኘው ማለት ነው። እንግዲህ በዚህ በምትመለከቱት ስፍራ ላይ በሁለት መልኩ ነው ስራ እየተሰራ ያለው። አንደኛው አርሶ አደሮችን በማደራጀት የሚሰራ ሲሆን፣ ሁለተኛው ደግሞ ለወጣቶች የስራ እድል በመፍጠር ወጣቶች ተደራጅተው ንቦችን በማራባትና የማር ምርትን በማስገኘት ለገበያ ያቀርባሉ ማለት ነው። ይህ ደግሞ እንግዲህ አንዱ የልማት ትሩፋት ስራ ውጤት ነው ማለት ነው። በሌማት ትሩፋት ስራ ውጤቱ በተለያዩ ወረዳዎች ላይ እየተሰራ ይገኛል ማለት ነው። ይህም ደግሞ ገበሬው ራሱን በምግብ ከመቻል ባለፈ ደግሞ ለውጭ ገበያ እንዲያቀርብ የሚያደርገው ነው ማለት ነው። በዚህ በዘመናዊ የንብ ቀፎ በክላስተር መሰራቱ በርካታ ጠቀሜታ እንዳለው የአካባቢው ነዋሪዎች እየነገሩን ይገኛሉ ማለት ነው። እኛም ተዘዋውረን እንደተመለከት ነው በዚህ ስፍራ ላይ ማለት ነው ወጣቶች ተደራጅተው እየሰሩ ነው የሚገኙት። በዚሁ አካባቢ የ Green Legacy ወይም ደግሞ የአረንጓዴ አሻራ ችግኞች የሚተከሉበት ስፍራ በመሆኑ ወጣቶቹ ይህንን የምትመለከቱትን የንብ ቀፎዎችን ከመጠበቅና ከማምረትና ለገበያ ከማቅረብ ባለፈ ደግሞ የ Green Legacy ውን ደግሞ ጎን ለጎን በማስኬድ ጥበቃ የሚያደርጉበት አካባቢ ማለት ነው።
በመርሃ ግብሩ ስር የሚገኘው የንብ ማነብና ማር የማምረት ስራ የኢኮኖሚ ተጠቃሚ እንዳደረጋቸው አርሶ አደር አበራ ገልጸዋል።
ከባህል ቀፎ ከፊተኛ ማለት ነው እስከ 7 እስከ 8 ኪሎ ይገኛል። ከዚህ ውስጥም ያው በ3 ጊዜ ነው የሚቆረጥ። በአንዳንድ ሺህ ብር ነው የሚሸጥ 1 ኪሎ። እኔ ያው እዚሁ በጆክ እየሰፈርኩ ነው፣ ኪሎ የለኝም። አንዳንድ ሺህ እሸጣለሁ። ያው ለልጆቼ ልብስና ለቤቴ ወጪ ይውልልኛል። ለተለያየ ለአንዳንድ ነገር ይውልልኛል፣ እየተጠቀምኩበት ነው።
ወይዘሮ ብርቅነሽ በጓሯቸው 50 ዘመናዊ ቀፎ ያሏቸው ሲሆን ከእያንዳንዱ ቀፎ 25 ኪሎ ግራም ማር ይጠብቃሉ።
ዶክተር አብይ ማር እንደ እንጀራ መብላት አለብን የሚለውን መርሄ አንድ ብዬ ከብርቄ ተካ ይጀምራል ማለት ነው። የንብ ቀፎ እንግዲህ 50 ደርሻለሁ። አሁን እንግዲህ እቺ ዳመና ስለሆነ ነው እንጂ ውጤቱን ላይ እየተዘጋጀው ማለት ነው። ከዚህ በፊት አላገኘውም፣ ያው ጅማሬ ስለሆነ።
የባሌ ዞን አስተዳዳሪ አብዱልሐኪም አልዩ በዞኑ ወጣቶችን በማደራጀትና አርሶ አደሮችን በተናጠል የማር ምርት ላይ እንዲሰማሩ መደረጉንና በዞኑ በተያዘው ዓመት ብቻ 22 ሺህ የንብ ቀፎ ለአርሶ አደሩ መዳረሱን ተናግረዋል። በዞኑ በሚገኙ ወረዳዎች ባለፉት ዓመታት በማር ምርት ላይ በተሰራው ስራ ጥሩ ውጤት መመዝገቡን ገልጸው በቀጣይ ማርን በማጣራት ለውጭ ገበያ ለማቅረብ በዝግጅት ላይ ናቸው ብለዋል።
ማርን የማጥራት ስራ በሀረና ቡሉቅ ወረዳ፣ በደሎ መና ወረዳ ቆላማ አካባቢ ከዚህም የበለጠ የምርት ንብ ማርባት ስለሚሰራ ማርን በማጣራት ወደ ውጭ ገበያም ለመላክ እየተዘጋጁ ያሉና የማድረስ ስራም የጀመሩ አርሶ አደሮች ራሱ እንዳሉ ማንሳት እንችላለን።
በጓሯቸው ልማት የቤተሰባቸውን የምግብ ዋስትና ከማረጋገጥ አልፈው ምርታቸውን ለገበያ እያቀረቡ መሆኑን የሚገልጹት ወይዘሮ ብርቅነሽ ፍላጎት፣ ተነሳሽነትና ትጋት እስካለ ድረስ በጠባብ ቦታ ሰርቶ መለወጥ ይቻላል፣ ሁላችንም እንስራ በማለትም መልእክታቸውን አስተላልፈዋል።
ለኢትዮጵያ ሴቶች፣ ሴቶች የወንድ እጅ አትዩ፣ ብዙ መሬት ይዛችሁ ሳማት አርቡ። በትንሽ ጓሮ ውስጥ ራሱ ብዙ ታሪክ ይሰራል። መስራት ብቻ ነው። የወንድ እጅ አትጠብቁ። እኔ በበኩሌ የወንድ እጅ የሚጠብቅ ሴት ሴት አይደለችም። ስለ እውነት ትስራ፣ ከወንዱ በላይ ነች። ወንድ እኮ እርሻ ቢያርስ እኮ እኔ ማረስ እችላለሁ፣ ሱሪ ለብሼ ምን ይከለክለኛል? ደግሞ ጓሯችንን ሳማ ሊበላው አይገባም። ሴት እኔ ለሴት የማስተላልፈው ስለ እውነት ስለሆነ ችጋር ያወራሉ። በቃ ጓሮ ይዘው በቃ መሬት መሰራት አለበት። እኔ ስትወጡ ደጃፍ ላይ በራፌ ላይም አትክልት ነው፣ በሬ ላይም አይላንድ የተሰበረ ምናምን እቃ ባዶ አይቀመጥም እኔ ጋር፣ ምክንያቱም ጥቅም አለው ማለት ነው። ስለዚህ እኔ ለኢትዮጵያ ሴቶች የማስተላልፈው ስሩ።